የተሰቀለው ኢየሱስ ይሰበካል፣ ለብዙ ሰዎች አርነት ይሆናል።
አሜን።
አሜንታይማ አምባ ገቲሳ ዮክንውን ወነ ሀጃኮ አሜንታ አምባ ነሙሪ ኢየሱስ ያድናል።
አሜን።
ስለ መሰጣትና ስለ መስጣት ነው እግዚአብሔር እንደ ዋና ሀሳብ አድርጎ እየተናገረ ያለው። ለሰው አለርጂ ከሆነ ሰውነታቸውን የሚያሳክክ ስብከት ነው። ይህ ስብከት አይስማማም። ትቀበላለህ ሲባል አሜን ይላል። ትሰጣለህ ሲባል ለምን ይላል። አንዳንድ ሰዎች በእግዚአብሔር የተዘጋውን ደጆችን በእግዚአብሔር የምናስከፍተው ከስለት ጋር የተያዘ ጸሎት ስንጸልይ ነው ብያችኋለሁ። መስጣትን ያስተማረው ዋና ሞዴላችን፣ ዋና አምዳችን፣ ዋና ምሰሶአችን፣ ዋና ማን ነው ካላችሁ ሰማይና ምድርን ተፈጥሮን ሁሉ የፈጠረ እግዚአብሔር ነው መስጣትን ያስተማረው። ከእግዚአብሔር ያልተማረ ሰው መስጣትን አያውቅም። ከእግዚአብሔር የተማረ ሰው ብር ቀርቶ፣ ወርቅ ቀርቶ፣ መኪና ቀርቶ፣ ልጆች ቀርቶ፣ ራሱ ቀርቶ ማለት ነው ህይወቱን ይሰጣል። እስከ ህይወቱ ይፈርዳል ማለት ነው። መስጣትን ከማን የተማረ? ከእግዚአብሔር የተማረ። ዝም ብላችሁ ስሙ፣ ችግር የለም። ረዥም ሰዓት ስላመለከን አሁን ጸጥ ብላችሁ አየር እየተቀበላችሁ ፎሸም ፎይሸ ለቁይ ደናምስ መጨሴ ክብር ለኢየሱስ ሲሆን እና በጣም ከሚገርማችሁ ነገር መንፈስ ቅዱስ ለእኔ ያስተማረኝ ምንድን ነው? እግዚአብሔር ሰዎችን የማይወድና ሰዎችን የሚጠላ ፕሮግራምና ፕሮጀክት በእግዚአብሔር ዘንድ ቢኖር መጀመሪያ እግዚአብሔር ሰማይና ምድርን ምን አያደርግም?
አይፈጥርም።
ከቻልክ አንተም ፈጥረህ ኑር ነው የሚለው። ከቻልክ ዝናብን ፈጥረህ፣ ከቻልክ አየሩን ፈጥረህ፣ ከቻልክ ውሃውን ፈጥረህ፣ ከቻልክ ፀሐይን ፈጥረህ፣ ከቻልክ ዛፎችን ፈጥረህ፣ ከቻልክ ድንጋዮችን ፈጥረህ፣ ከቻልክ ወርቆችን ፈጥረህ፣ ከቻልክ ልብሶችን ፈጥረህ፣ ከቻልክ ጫማዎችን ፈጥረህ መኖር ትችላለህ ብሎ በአንድ ቦታ ላይ ፈጥሮ ለራሱ በራሱ ዙፋን ላይ መቀመጥ ይችላል። እግዚአብሔር ሰማይና ምድርን ሰጠ። ምንና ምን? ሰማይና ምድርን ሰጠ ለሰው ልጆች። ሰማይና ምድርን ሰጠ። ሰማይና ምድርን ከሰጠ በኋላ በሰማይና በምድር ባለው ሀብት እየኖሩ እየኖሩ አዳምና ሔዋን ወደቁ። ዓለምን ይዞ ነው የወደቁ። ዛሬ አንዳንድ ግለሰቦች ለራሳቸው ነው የሚወድቁ። የአዳም ጎላ ብሎ የታየው ምንድን ነው? ዓለምን ይዞ ነው የወደቀው። በአዳም ጉልበት ውስጥ ዓለም አለው። በሔዋን ማህፀን ውስጥ ዓለም አለው። ፈረንጆች አሉ፣ ቻይናዎች አሉ፣ አውሮፓዎች አሉ፣ እንግሊዞች አሉ። በጣም ይኸው ሳንጨ ቢያኮ ኬኖ፣ በጣም ኡለ ጉርሲ አኮ ኬኖ፣ በጣም ሄመቻ ዊዲንዳ አኮ ኬኖ፣ በጣም ሆሮር ቅጢጣ አኮ ኬኖ፣ በጣም ኦዲም አዳሞሮኔ ሔዋኖሮኔ አላያችሁም እንዲ አላያችሁም እንጂ በእናንተ ላይ ትልቅ ፕሮጀክት አለ።
አሜን።
አይ ሰበማ ኮዋ ኢልፋት ሚቀ ካ እንግዶ ኢልፍቻ ኮ በየፎም ካመካን ከፋይ አቤቶ አማናማ ወጥቶ በዮ ኢልፍቻ የስምኦል ሰኖ ዋሮን ለቦ ኢሊቲ ቀኝ እጅን ከፍ አድርግና በደንብ አድርገህ አሜን በል።
አሜን።
እንደገና ጨምረህ አሜን በል።
አሜን።
በአዳምና በሔዋን